አካባቢው በደን የታጠረ አራዊት የሚፈነጩበት ነበር። የተራራው ቅርጽና አቀማመጥ፣ የንቡ ብዛት፣ የማሩ ሰፈፍ ያስገረመው ባህታዊ ፈቃደ ክርስቶስ የእግዚአብሔርን የተፈጥሮ ስጦታ ሲያደንቅ ይህስ አምባሰል ነው አለ። አሰል ማለት በአረብኛ ማር ማለት ሲሆን የማር አምባ ለማለት ፈልጎ አምባሰል አላት መናኙ ባህታዊ ፈቃደ ክርስቶስ። በዚያ የአካባቢው ስም አምባሰል ተሰኘ። ተራራማ አገር፣ የቅዱሳን መናኸሪያ፣ የባህታውያን አገር አምባሰል አምባሰል። ባህታዊ ፈቃደ ክርስቶስ በብዙ ድካም አንዲት መንገድ አግኝቶ ወደ ተራራው ወጣ። በዚያ ተራራ ላይ ጥቂት ጎጆ ቀልሶ እመቤታችን ቅድስት ድንግል ማርያም እንዳዘዘችው ከሀገረ ናግራን ያመጣቸውን ሁለት ጽላቶች በመስቀለኛው ተራራ በግሸን አምባ ላይ አስቀመጣቸው። አጼ ካሌብ የእግዚአብሔር አብን ቤተ ክርስቲያን አሰርተው ታቦታቱን አስገብተው ቀዳሽና አወዳሽ መድበውለት ገዳሙን ገደሙት። ከተራሮች ሁሉ የከበረች እግዚአብሔር ክብሩን ሊገልጥባት የመረጣት የተወደደች ተራራ የአምባሰል ተራራ። እስራኤል ዘሥጋ ከግብፅ ባርነት ወጥተው ወደ ከነዓን እግዚአብሔር ለርስትነት ወደ ሰጣቸው መልካም ምድር ሲጓዙ እግዚአብሔር በተራራ ላይ እየተገለጸ ያናግራቸው ነበር። የተቀደሰው የሲና ተራራ፣ የጽዮን ተራራ፣ የታቦር ተራራ በመጽሐፍ ቅዱስ ይታወሳል። በሲና ተራራ የተገለጸ ደቀ መዛሙርቱን ወደ ታቦር ተራራ አውጥቶ ምስጢረ መለኮትን የገለጸ ጌታ እግዚአብሔር በግሸን ተራራ ላይም ተገልጿል። እግዚአብሔር አስቀድሞ ክብሩን የሚገልጽበትን ቦታ ሲያዘጋጅ ሲናና ታቦርን ሲሰራ የአምባሰል ተራራ የግሸን አምባም ተዘጋጅቶ ነበር። በሀገራችን ብዙ ቅዱሳት መካናት ቢገኙም እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ላዳነበት ጥበቡ ያዘጋጀው ክቡር ቅዱስ መስቀል ለዘመናት በክብር እንዲቀመጥባት የመረጣት የቀደሳትና ያዘጋጃት ስፍራ ናት የአምባሰሏ ግሸን ደብረ ከርቤ። አጋንንትና አለቆቹን የሚያቃጥል ለዓለም ሁሉ ብርሃን የሆነ የክርስቶስ ክቡር ደም የፈሰሰበት ቅዱስ ሥጋ ያረፈበት ክቡር ቅዱስ መስቀል የተቀመጠበት ስፍራ የአምባሰል መስቀለኛ ተራራ ግሸን።
በልዩ መንበሯ ሀገሯ ግሸን ማማሯ፣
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 ማማሯ ማማሯ
ሀገሯ ግሸን ማማሯ፣
ማማሯ ማማሯ
ሀገሯ ግሸን ማማሯ፣
የክርስቶስ መስቀል
ሀገሯ ግሸን ማማሯ፣
ያረፈበት ስፍራ
ሀገሯ ግሸን ማማሯ፣
ሰላም ደብረ ከርቤ
ሀገሯ ግሸን ማማሯ፣
የታቦት ተራራ።
ከደሴ ከተማ 82 ኪሎ ሜትር ርቀት ላይ በአምባሰል ወረዳ በሐይቅና በመቅደላ በደላንታና በየጁ መካከል በበሸሎ ወንዝ አዋሳኝ እጅግ ከፍተኛ በሆነ ተራራ ላይ የሚገኝ ገዳም ነው። በመስቀል ቅርጽ የተፈጠረው የግሸን ተራራ።
አምባሰል የተራራ አገር ነው። እዚህም እዚያም በየቦታው ተራራዎች ተደራርበዋል። በየቦታው የተከመሩት እኒህ አምባሰል ተራራዎችን እየወጡ ዳገት ቁልቁለቱን እየወረዱ ከብዙ ድካም በኋላ ለሰማይ የቀረበ ከምድር ከፍ ያለ ረጅም ተራራ የመስቀል ቅርጽ ይዞ ይገኛል። ብዙ ምስጢር የያዘ የበረከት ቦታ፣ የቅዱሳን ስፍራ፣ እግዚአብሔር በግልጽ የሚገለጽበት ደብረ መቅደሱ ለእግዚአብሔር አብ የተባለ ግሸን ደብረ ከርቤ። የግሸን ተራራ በእግዚአብሔር ተፈጥሮ የመስቀል ቅርጽ አለው። የተራራውን ዙሪያ ለመውጣትና ለመውረድ ፍጹም የማይታሰብ እንደ ምሰሶ ቀጥ ብለው በሚታዩ ገደላ ገደል የመሬት ገጽታዎች የተከበበ ነው። ወደ ተራራው ለመውጣትና ወደዚህ ወደ ተቀደሰ ተራራ ለመግባት አንዲት ብቸኛ መንገድና አንድ ብቻ ሰው የምታሳልፍ ጠባብ በር አለው። ወደ ግሸን ተራራ ለመግባትም ሆነ ለመውጣት ከዚች ጠባብ በር ውጭ አይታሰብም። በተለያዩ ዘመናት በተለያየ መጠሪያ ስም ትጠራ ነበር የግሸን አምባ። በ666 ዓመተ ምህረት ደሴ የሚገኘው ሐይቅ ደብረ እስጢፋኖስ ገዳም ሲመሰረት የሐይቅ እስጢፋኖስ የገዳሙ መጠሪያ ሐይቅ ደብረ ነጎድጓድ ተብሎ ይጠራ ስለነበር በሐይቅ ግዛት ውስጥ የነበረችው የግሸን ተራራም ደብረ ነጎድጓድ ተብላ ትጠራ ነበር። የግሸን አምባ ደብረ ነጎድጓድ እየተባለች እስከ 11ኛው መቶ ክፍለ ዘመን ድረስ ተጠርታለች። በ11ኛው መቶ ክፍለ ዘመን በኢትዮጵያ ንጉሥ የነበረው ጻድቁ ሐናጼ መቅደስ ቅዱስ ላሊበላ ከአንዲት ቋጥኝ ፈልፍሎ ያሰራው ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበር ግሸንም ደብረ እግዚአብሔር ተብላ ትጠራ ነበር። ደብረ እግዚአብሔር የተባለች የግሸን ተራራ